ኢትዮጵያ ለድህረ ግጭት ማገገሚያ የሚውል ድጋፍ እንዲደረግላት ጠየቀች። ኢትዮጵያ የሰላም ሂደትን እውን ለማድረግ እየተንቀሳቀሰች ባለበት ወሳኝ ወቅት ለድህረ ግጭት ማገገሚያ የሚውል ወሳኝ የሚባል ድጋፍ እንዲደረግላት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ጠይቀዋል። በኢትዮጵያ በሰሜኑ ክፍል የተከሰተውን ግጭት ተከትሎ አገሪቱ ከገጠማት ቀላል የማይባል ኪሳራ ለመውጣትና ለመልሶ ግንባታ ዓለም ባንክና ሌሎች አጋር አካላት ድጋፍ እንዲያደርጉ ጠይቀዋል። በሴኔጋል በተካሄደው የዓለም ባንክ ዓለም አቀፍ የልማት ማህበር ወይም IDA 20 የመሪዎች ጉባኤ የተሳተፉት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ንግግር አድርገዋል። በንግግራቸውም የዓለም ባንክ በኢትዮጵያ የተከሰተውን ግጭት ተከትሎ ጥናትና ግምገማ በማድረግ በግጭቱ ለተጎዱ አካባቢዎች ስለሚያስፈልጋቸው ድጋፍ ልየታ አድርጎ በማሳወቁ ምስጋናቸውን አቅርበዋል። የዓለም ባንክ በኢትዮጵያ እንደ አውሮፓውያን አቆጣጠር ከ2018 ጀምሮ እያደረጋቸው ላለው አገር አቀፍ የኢኮኖሚ ማሻሻያ ድጋፍ የሚውል የ1.7 ቢሊዮን ዶላር በመመደቡ የሚደነቅ መሆኑን አመልክተዋል። አፍሪካ ካለችበት ችግር እንድትወጣና የተሻለ ልማትና መዋቅራዊ የኢኮኖሚ ሽግግር እንድታስመዘግብ ካስፈለገ ወሳኝ የሚባል የፋይናንስ ድጋፍ እንዲደረግላትም ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ ጥሪ አቅርበዋል። የዓለም ባንክ ዓለም አቀፍ የልማት ማህበር በመሪዎቹ መድረክ ላይ አፍሪካ እንደ አየር ንብረት ለውጥና ኮቪድ-19፣ የዩክሬንና ሩሲያ ቀውስ ያመጣውንና የተከሰተውን የምግብ ዋስትና ችግር መቋቋም የሚያስችል ድጋፍ እንዲያደርግም ቃል መግባቱን ከውጭ ጉዳይ ሚኒስቴር ያገኘነው መረጃ ያመለክታል።